ና እስቲ አንተ ጄኔሬተር ጻድቃን ና ና። ምን አልኩኝ አለ ዶክተር አብይ አህመድ ምን አለ ብያቸዋለሁ። ዱቄት ናችሁ እናንተ ብሎናል። ፓርላማ ፊት፣ የኢትዮጵያ ሕዝብ ፊት ዱቄት። ይሄ ለዚህ ዱቄት አየህ፣ ጁንታ ማለት ለዚህ ዱቄት ነው። ለዚህ ዱቄት አየህ፣ ለዚህ ዱቄት ነው ብለናል። ስለዚህ ከእንግዲህ በኋላ ለዚህ ዱቄት የምንሰበሰበው ቢቆርብን ይሻላል። ዱቄት ያለው ማንን ነው? እኛን ነው። ለጦር አመራሮች፣ ለሲቪል አመራሮች ነው እንጂ ለትግራይ ህዝብማ ከጥንት ከጥንት ከአክሱም ዘመን ጀምሮ ጀግና ህዝብ፣ ከኢትዮጵያዊነቱ ማይደራደር ታላቅ ህዝብ መሆኑን ያውቃል። ገባ ግን ለእኛ ነው። ዱቄት ናቸው ጁንታ አመራሮቹ ዱቄት ነው። ለዚህ ዱቄት ሰብስቤ ምንም ላደርግ አልችልም ማለት። አሁን እኛ ዱቄቶች ተሰብስበናል። ይሄው ጄኔሬተር ጻድቃን አንተ ዱቄት ነህ፣ ጌቾ አንተ ዱቄት ነህ፣ እኔ ዱቄት ነኝ። እዚህ ጁንታ የተባለ ጁንታ አመራር ሁሉ ዱቄት ነው። ለምንድን ነው የምንሰበሰበው? አይገባኝም። ብንሰበሰብም ጁንታ ዱቄት ቢሰበሰብም ለአብይ አህመድ ቀላል ነው። እንዴት በሉኝ። ለዚህ ዱቄት አለ አይደለም? ለዚህ ዱቄት በወንፊት አድርጎንና ያበጥረናል። እንደዚህ አድርገው ያበጥረናል። አየህ፣ እንደዚህ አድርገው ያበጥረናል። እንዴት አትልም? አፋር ላይ አላበጠረንም? ደሴ ላይ፣ በደሴ አቅጣጫ፣ በወልዲያ አቅጣጫ ባለው ዙሪያ በሙሉ እያበጠረን ነው። በወልቃይት ግንባር እየተበጠርን ነው። ትሰሙኛላችሁ ወይ? እየተበጠርን ነው እኮ ነው የምላችሁ። በጠለምት፣ በጋሸና፣ በንፋስ ስልክ እየተበጠርን ነው ነው እኮ የምላችሁ። አትሰሙኝም? እየተበጠርን ነው ነው የምላችሁ። አትሰሙኝም እንዴ? አብይ አህመድ እያበጠረን ነው። አበጠረውን ቢተወን ጥሩ ነበረ። አይተወንም። አበጥሮ አታምኑኝም? እንደዚህ ዱቄት ምን ያደርገናል መሰለ? እንደዚህ ካበጠረን በኋላ እንደዚህ አድርጉና አብይ አህመድ ይጋግረናል። እንደዚህ ያቦካላል። መጀመሪያ አብክቶ ለዚህ ዱቄት አየኸው፣ አየኸው፣ ጄኔሬተር ጻድቃን እየው፣ እየው፣ እንደዚህ ከአቦካም በኋላ ይጦፈጥፈናል፣ ጠፍጥፎ ይጋግረናል። በእናታችሁ ለዚህ ጦርነት እናቁም፣ ለድሃ ልጆች አናስፈጅ። እኛ እግዚአብሔር ነው የምላቸው፣ ጠፍጥፎ እንደ ጠላ ቂጣ መጋገር አይቀርም። የድሃ ልጅ አናስፈጅ፣ ህዝቡን አናስርበው፣ ህዝቡን አናስጠማው። ጄኔሬተር ጻድቃን እባክህ እባክህ፣ አንተ ጌቾ ምላሱ ምላሱ ትራሱ፣ አንተ ምላሱ ትራሱ ብያለሁ። እባክህ አንተ ትረፍ፣ አትተው፣ በቃ ህዝቡ አናስጨንቀው። የሚበላው የሚጠጣው አጥቷል። በእኛ ምክንያት መማር አልቻሉም። የታመመ መታከም አልቻለም። ዱቄት ሆይ እባክህ ዱቄቶች አንሰብሰብ። ከዛሬ ጀምሮ ስብሰባ ይብቃ። በቃ ከዛሬ ጀምሮ ከተሰበሰብን አብይ አህመድ እንደዚህ አበጠሮ እንደዚህ አብክቶ ጠላ ቂጣ አድርጎ ይጋግረናል። ትሰማለህ? አትሰሙኝም? ኧረ እንደማመጥ፣ በእግዚአብሔር እንደማመጥ። ዱቄት ስብሰባ ይቅር፣ ኮንፈረንስ ይቅር። ዱቄት እየተሰበሰበ ምንድን ነው ለውጥ የሚያመጣው? በአፋር አበጠርን አብክቶ ጋገረን። በጠለምት አበጠረን፣ በጋሸና በነፋስ ስልክ አበጥሮ ጋገረን ከኖ መልአችሁ። ኧረ በእግዚአብሔር ለዱቄት መሰባሰብ ይብቃ፣ ለዱቄት መሰባሰብ ይብቃ። ይህ ሰውዬው ጋግሮ ጠላ ቂጣ እንዳያረገን፣ ጋግሮ ቂጣ እንዳያረገን። ኧረ እባካችሁ እባካችሁ እባካችሁ። ወይኔ ተቃጠልኩ። ወይኔ ዱቄት፣ ወይኔ ዱቄት።